ሰላም የአዲስ ንስር ሚዲያ ተከታታዮች፣ ልዩ ጉዳያችን ተጀምሯል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች የሰጡትን ምላሽ በዛሬው ልዩ ጉዳያችን እንዳስሳለን። ጠቅላይ ሚኒስትሩ ከፓርላማ አባላቱ የተለያዩ ጥያቄዎች የተነሱላቸው ሲሆን አንዳንድ አዳዲስ መረጃዎችንም ይፋ አድርገዋል። ጠቅላይ ሚኒስትሩ በዚህ ሳምንት ብቻ በአዲስ አበባ ከ6 በላይ የሽብር ጥቃቶች መክሸፋቸውን ተናግረዋል። በዛሬው ዕለትም አሶሳ ላይ የሽብር ጥቃት የመፈጸም እቅድ እንደነበር ጠቅላይ ሚኒስትሩ ዛሬ ሰኔ 30 2014 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት የቀረቡላቸውን ጥያቄ አስመልክቶ ማብራሪያ በሰጡበት ወቅት ተናግረዋል። የዛሬው ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ውሎን ረዘም ባለመልኩ የፈጀው ከሰሞኑ በቄለም ወለጋ የደረሰውን ጭፍጨፋ ጨምሮ ኢትዮጵያ ውስጥ ከሰሞኑ በደረሱ የጅምላ ግድያዎች ላይ አተኩሯል። ከፓርላማ አባላትም ዘንድ በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ እልባት የሚያገኘው መቼ ይሆን? የመንግስት መዋቅሮች ተሳትፎበታል፣ በመንግስት ጸጥታ ኃይሎች ችላ ብለውታልና ሌሎች ጥያቄዎች ቀርበዋል። ጠቅላይ ሚኒስትሩ ንግግራቸውን የጀመሩት በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የተሰማቸውን ሐዘን በመግለጽ ነው። ሕይወታቸውን ለመታደግ እንደ ሀገር፣ እንደ ሕዝብ፣ እንደ መንግስት ባለመቻላችን ጥልቅ ሐዘን ይሰማናል ብለዋል። በቅርቡ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የደረሰው ጥቃት ኢላማ ያደረገው ከወሎ ወደ ወለጋ በ1977 ዓ.ም ረሃብ ወቅት ወደ ስፍራው የሄዱትን ሲሆን እነዚህ ግለሰቦች ለአስርት ዓመታት የኖሩበትና ቀያቸው አገራቸው ነው ብለዋል። ሰሞኑን በህዝብ ላይ ከተፈጸሙ ጥቃቶች ባሻገር በአዲስ አበባ በዚህ ሳምንት የታቀዱ የሽብር ጥቃቶች ከሽፈዋል ብለዋል ጠቅላይ ሚኒስትሩ። እነዚህን ሰዎች በግፍ መግደል የሚያሳካው የፖለቲካ ዓላማ የለም። ኢትዮጵያን ለማፍረስ የሚሹ ወገኖች የደቀኑት ዓላማ ማሳያ ነው ብለዋል። በአዲስ አበባ ላይ በየቀኑ ሰፋፊ ጥቃቶች ታቅደው ቦምቦች፣ መሳሪያዎችና የሰለጠኑ ሰዎች በቁጥጥር ስር ውለዋል ብለዋል። በኦሮሚያ ክልል የደረሰውን ጥቃት ተከትሎ ከ3 ቀን በኋላ 55 ሰዎች ወደ ከተማዋ ለመግባት ሲሞክሩ ለገጣፎ ላይ በቁጥጥር ስር መዋላቸውንም አስረድተዋል። በትላንትናው ዕለትም በቁጥጥር ስር መዋላቸውን ተናግረዋል። ከሰሞኑ በጋምቤላ፣ በኦሮሚያና በቤኒሻንጉል ጉሙዝ በንጹሐን ዜጎች ላይ በደረሱ የጅምላ ግድያዎች የመንግስት ጸጥታ ተቋማት በቸልታ እየተመለከቱት ነው፣ እንዲሁም ኃላፊነታቸውን አልተወጡም በሚለው አስተያየት ላይ ጠቅላይ ሚኒስትሩ አይስማሙም። በርካታ የጸጥታ ኃይሎች ሕይወታቸውን እየገበሩ ነው ያሉት ጠቅላይ ሚኒስትሩ በተለያየ እርከን ላይ የሚገኙት የጸጥታ ኃይሎች መስዋዕትነት ከመክፈላቸው በተጨማሪ በዝቅተኛ ደመወዝና በፈታኝ ሁኔታ እየሰሩ ነው ብለዋል። ለዚህም ምክንያታቸው ዜጎቻቸውን ለመታደግና ሕዝባቸውን ስለሚወዱ ከፍተኛ መስዋዕትነትን እየከፈሉ ነው ብለዋል። ለዚህም እንደ ምሳሌ የጠቀሱት በደራሼ ላይ በነበረው ግጭት ፖሊስና የአካባቢው አስተዳዳሪዎች ከ80 በላይ ሞተዋል። እንዲሁም በኦሮሚያ ክልል በጋምቤላና በሌሎችም አካባቢዎች በርካታ የጸጥታ ኃይሎች ተገድለዋል ብለዋል። በዚህም በርካታ ዜጎችን መታደግ እንደተቻለም ተናግረዋል። ሆኖም የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔ የሚሆን የትኛውም አሸባሪ ኃይልን ለማጥፋት በጀመርነው ጥረት የምንቀጥል ይሆናል ብለዋል። አሸባሪዎች የራሳቸው ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥቃት ይፈጽማሉ። ህዝቡ አሸባሪውን ከለየ በኋላ ከመንግስት ጎን ቆሞ ጥፋት እንዲቀንስ ማድረግ ይኖርበታል። የንጹሐንን ደም በከንቱ የሚያፈስ የትኛውም አሸባሪ ኃይል እስኪጠፋ የጀመርነው እርምጃ ይቀጥላል በማለት አስረድተዋል። ከሰሞኑ በኦሮሚያ ክልል በደረሱ ጥቃቶችም የመንግስት መዋቅር ውስጥ ያሉ ሰዎች ተሳትፎ አለበት በሚል የተለያዩ አካላት ወቀሳቸውን አቅርበዋል። በዛሬውም ዕለት አንዳንድ የምክር ቤት አባላት ይህንን ጉዳይ ያነሱ ሲሆን ጠቅላይ ሚኒስትሩ በመንግስት መዋቅሮች ውስጥ የተገዙ ሰዎች አሉ በማለት መዋቅር ውስጥ ችግር አለ ብለዋል። ከዚህ ቀደም በመንግስት መዋቅር ውስጥ 5000 ያህል የተባረሩ የታሰሩ ሰዎች መኖራቸውን ጠቅሰው የማጥራት ስራው እንደሚቀጥልም በዚህ ወቅት ተናግረዋል። በተጨማሪም በባለፉት ዓመታት በተፈጸሙ የጅምላ ግድያዎች ላይ 11 ሺህ ክስ መቅረቡም ጠቅላይ ሚኒስትሩ ጠቅሰዋል። ከነዚህም ውስጥ ከሙዚቀኛ ሀጫሉ ግድያ ጋር ተያይዞ በደረሱ ጥቃቶች በሺዎች ላይ ክስ ቀርቦ በብዙዎች ላይ ተፈርዷል ብለዋል። ሸኔ የሚያደርሳቸውን ጥቃቶች አላወገዙም የሚል ሐሜት ይቀርብቦታል ተብለው የተጠየቁት ጠቅላይ ሚኒስትሩ ጥያቄው ተገቢ አይደለም ብለዋል። ሐሜት በምክር ቤት አባላት መቅረቡ ተገቢ አይደለም ያሉት ጠቅላይ ሚኒስትሩ ሸኔን አሸባሪ ያለው ይህ ምክር ቤት ሳይሆን እኛ ነን፣ ቸል እንዳልነው አታስመስሉ ሲሉም ተናግረዋል። በቅርቡ አባቱን ያቃጠለ የሸኔ አባልን ጠቅሰው እንዲሁም ልጆቻቸውን ወደ ጦርነት የላኩ ቤተሰቦችን ገድለዋል። እንደነዚህ አይነት አውሬዎች የኦሮሞ ተወካይ አይደሉም። ሕጻናትንና ቤተሰብን የሚገድሉት አካላት የፖለቲካ ዓላማ የላቸውም፣ አገርም ማስተዳደር አይችሉም ብለዋል።
ጉዳዩን ከዘር ወይም ከብሔር ጋር የምታያይዙ ሰዎች ሸኔ በኦሮሞነቱ ብቻ የኦሮሞ ጠላት ነው ሲሉ ወቅሰዋል። ከታጣቂ ቡድኑ ጋር ከተሰለፉት ውስጥ ኦሮሞ ብቻ ሳይሆን ከደቡብና ከትግራይ የማረክናቸው አሉ በማለት ኢትዮጵያን የሚያፈርስ ጠላት ሁሉ ስብስብ ነው ብለዋል። ወለጋ ላይ በመቶ የሚቆጠር የወረዳና የዞን አመራሮች ተገድለዋል። እንዲሁም ወለጋ ላይ የሚሰሩ መሰረተ ልማቶች መቆማቸውን በመጥቀስ የኦሮሞ ሕዝብ በከፍተኛ ሁኔታ እየተጎዳ ነው ብለዋል። ብልጽግናን እኛ በብሔር መነጽር ማየቱ ትክክል አይደለም ሲሉ ወቅሰዋል። በሰፈር የተደራጃችሁና ያልኖራችሁበትና በዘር ለማየት የምትፈልጉ ትክክል አይደለም። እኛ ከዘር በላይ ነን። ሁሉም ኢትዮጵያዊ በእኩልነት የሚኖርባት አገር ነው የምንፈልገው። እኛ ኢትዮጵያዊ ነን ብለዋል ጠቅላይ ሚኒስትሩ። ጨምረውም ሳናቅ የምናበላሸው ነገር ካለ በእናንተ በኢትዮጵያ ሕዝብና በእናቶች ምክር እንታረማለን እንጂ ሆን ብለን አንዱን ብሔር የበላይ በማድረግ የማፋጀት ስራ አንሰራም ብለዋል። ሽብርተኝነት ዓለም አቀፍ ፈተና እንደሆነ ለምክር ቤቱ ያስረዱት ጠቅላይ ሚኒስትሩ ለኢትዮጵያ ተለይቶ የሚያጋጥማት ፈተና አይደለም ብለዋል። በበርካታ ሀገራትም ቀዳሚና ዋነኛም አጀንዳ እንደሆነ ጠቅሰው ጠንካራ የጸጥታ ኃይል፣ የላቀ ቴክኖሎጂና ሀብታም በሆኑ እንደ አሜሪካ ያሉ ሀገራትም ሽብርተኝነት እየፈተናቸው ነው ብለዋል። ሽብርተኝነት በዓለም ላይ ባሉ ሀገራት የሚከሰትና የኢትዮጵያ ጸጥታ ኃይሎች መግታት ያልቻሉት በሚል አንድምታ መሰጠት የለበትም ብለዋል። ሽብርን መገንዘብ ያስፈልጋል የሚሉት ጠቅላይ ሚኒስትሩ መንግስት በተሻለ መንገድ መረጃ ስላለው የተሻለ ስራ መስራት እንደሚችል ህዝቡ መገንዘብ ያስፈልገዋል ብለዋል። የመከላከያና የጸጥታ ኃይል ከ15 ዓመታት በፊት ከነበረው በላይ ቁመና ያለው ነው ያሉት ጠቅላይ ሚኒስትሩ የሚሆነው አገሪቷ የሽብር ጥቃት ስለተደቀነባት እንደሆነ ያስረዳሉ። ይህንንም በመገንዘብ መከላከያ፣ ፖሊስን፣ የፌዴራል ፖሊስና የጸጥታ ኃይሎች ተጠናክረዋል ብለዋል። እነዚህ የጸጥታ ኃይሎች በሚጠናከሩበት ወቅት ከዘር፣ ከእምነትና ከፖለቲካ አመለካከት ነጻ በሆነ መልኩና በጥቅም እንዳይገዛ ባደረገ ሁኔታ ተጠናክሮ እየተሰራ ነው ብለዋል። ገዢው ፓርቲ ብልጽግና ከህወሓት ጋር ድርድር ማድረግ ብቻውን ለምን ወሰነ በሚል ለቀረበላቸው ጥያቄም ጠቅላይ ሚኒስትሩ ሲመልሱ ገዢው ፓርቲና ህዝቡ ቅድሚያ የምንሰጠው ለሰላም ነው ብለዋል። የአገሪቱን ሉዓላዊነትና ደህንነትን በሰላም ለማስጠበቅ ካልተቻለ ብቻ ነው ወደ ጦርነት የምንገባው በማለት ሰላምን እንዴት እንጠላለን ሲሉም ጠይቋል። ሆኖም ለውይይቱ አጠቃላይ የመንግስት ሰራተኞችን በሚሊዮን የሚቆጠሩ ሰዎች እንደተወያዩም አስታውሰዋል። ህወሓት በፓርላማ አሸባሪ ተብሎ ከመፈረጁም ጋር ተያይዞ ከአሸባሪ ጋር ድርድር አይካሄድም የሚለውን በጥልቀት ልናየው ይገባል። ሁልጊዜም ድርድር ይደረጋል ያሉት ጠቅላይ ሚኒስትሩ ደርግ ከህወሓትና ከሻዕቢያ ጋር ያደረገውን ድርድር ጠቅሰዋል። የሽግግር መንግስት ምስረታ ጉዳይ ለዓመታት ሲንከባለል የመጣ መሆኑን ጠቅሰው ይህንን የሚጠይቁ ስርዓት የማፍረስ አደጋ አልታያቸውም ብለዋል ጠቅላይ ሚኒስትሩ። የሽግግር መንግስት ሀሳብ የሚያነሱ ግለሰቦች ቀበሌ መርተው የማያውቁና ስለ ተቋምም የማያውቁ ናቸው ሲሉ ተችተዋል። ገለልተኛ የሆነ የምርጫ ቦርድ ማቋቋምን ጨምሮ በምርጫ እንዲወዳደሩ መድረክ ክፍት በማድረግ ምህዳሩ ሰፍቷል ብለዋል። ያለፈው ምርጫ በዲሞክራሲያዊነቱ እስካሁን ካለው የተሻለ መሆኑን ዓለም መስክሮለታል ያሉት ጠቅላይ ሚኒስትሩ በዚህ ምርጫም ብልጽግና በከፍተኛ ድምፅ መንግስት መመስረት ችሏል ብለዋል። ሆኖም ከተሸነፉ የፖለቲካ ፓርቲዎችን በማምጣት አብረን እንስራ በሚል ብልጽግና ስልጣን አጋርቷል ሲሉም ተናግረዋል። እነዚህም ተግባሮች ተከናውነው ችግሮች ባለመፈታቱ እየተንከባለሉ ያሉ ጥያቄዎች በተገቢ መልኩ እንዲፈቱ የብሔራዊ ምክክር ኮሚሽኑ መቋቋሙን በማንሳት በህዝብ ድምፅ የመጣ ኃይልን በጋጋታ ማፍረስ አይቻልም በማለት ጠቅላይ ሚኒስትሩ ተናግረዋል።